ግን አላርፍ ብለሻል፣ አላርፍ ብለሻል እና የምታርፊበትን አፍሽን የምትዘጊበትን ካሁን በኋላ ቪዲዮ መስራት እጀምራለሁ። ገባሽ አይደለ? ያልተጻፈው ወጥቼ በማንበብ ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? አጋጣሚ ዛሬ ላይ በገብቼ ኔትወርክ አስወጥቶኝ ስወጣ ሩሃማ በእኔ ላይ እየዛተች ነበረ፣ ጣቷን እያወዛወዘች ያልተጻፈ አነባለሁ እያልሽ ነው ወገናችን ሩሃማ። ያልተጻፈ ብታነቢ የምታዋረጂው ራስሽን ነው እንጂ እኔንም እስልምናን አይደለም። እንግዲህ ያልተጻፈ ደግሞ አይነበብም። መጀመሪያ የተጻፈውን መጽሐፍ ቅዱስሽን አንብቢ። የራስሽ መጽሐፍ ቅዱስ ኢየሱስ ክርስቶስ አምላክ አለው ይላል መጽሐፍ ቅዱስ። ይህንን ደግሞ የሙሉ ወንጌል ፕሮቴስታንቶች ያው ኢየሱስ ክርስቶስ በምድር ላይ ያለ አምላክ አለው እያሉ ነው። እኔ ደግሞ በምድራዊ ሕይወቴ አምላክ አለኝ፣ እሱም አምላክ አለው። እንግዲህ መልእክተኛ ነብይ በመሆኑ በዚህ ደረጃ ይበልጣኛል እንጂ እሱም እኔም እኩል ነን፣ አምላክ አለን። የምፈራው፣ የማመልከው፣ የምጸልይለት፣ የማመልከው፣ የማመሰግነው አምላክ አለኝ። ኢየሱስ ክርስቶስም የሚያመልከው፣ የሚጸልይለት፣ የሚያመሰግነው አምላክ አለው። ወደሱ የሚጸልይ፣ አምላኬ ብሎ የሚጠራው፣ እግዚአብሔር ብሎ ስሙን በትክክል የጠራው፣ አምላኬ ብሎ ለሰዎች የሰበከው አምላክ አለው። የራስሽ መጽሐፍ ቅዱስ ነው ይሄን ያለው። ይህን ብቻ ሳይሆን እስኪ የራስሽ ጓደኞች እዚህ ቲክቶክ ላይ እንኳ ወጥተው አዎ ኢየሱስ ክርስቶስ በስጋ ወራት አምላክ አለው ብለው ተናግረዋል። በዛው አጋጣሚ የምጠይቅሽ ኢየሱስ አምላኬ ሲለው የነበረው፣ ሲጠራው የነበረው፣ አምላኬ እያለ ለሰዎች አምላኩን ሲያስተዋውቅ የነበረው፣ ኤሎሄ ብሎ ስሙን የጠራው አምላኩ ማን ነው? ይሄ አምላክ ኢየሱስ ክርስቶስ በምድር ላይ ሲሆን አምላኬ እያለ ሲጠራ የነበረው፣ ኤሎሄ እያለ ስሙን ሲጠራው የነበረው ማን ነው? ራሱን ነው እንዳትይኝ። ኢየሱስ ክርስቶስ ምድር ላይ እያለ ሲያመልክ የነበረው አምላኩ ማን ነው ልሻለሁኝ። መልሽ። ይሄን ከመሳደብና ከመዛት እንደምን ልታመጪ ነው? እንግዲህ መጽሐፍ ቅዱስ ላይ ኢየሱስ አምላክ አለ የሚለው ልታሰርዥ ነው የምትዝቸው?
ጌታ ኢየሱስ ክርስቶስ በስጋው ወራት በምድር በነበረ ሰዓት አባት አለው፣ አምላክ አለው። አለቀ።
ብሉይ ኪዳን ላይ እንደዚህ ይላል፣ እግዚአብሔር የስጋ ለባሽ ሁሉ አምላክ ነውና ይላል። እግዚአብሔር የስጋ ለባሽ ሁሉ አምላክ ነው ይላል መጽሐፍ ቅዱስ ሲናገር። Logic ን ተምረን ከሆነ simple logic ላሳያችሁ። እግዚአብሔር የስጋ ለባሽ አምላክ ነው። ኢየሱስ ክርስቶስ ስጋ የለበሰ ነው። ስለዚህ እግዚአብሔር ስጋ ለለበሰው ለኢየሱስ ክርስቶስ አምላኩ ይሆናል። አለቀ። እግዚአብሔር የስጋ ለባሽ ሁሉ
በመሆኑም ወገናችን ሩሃማ የራስሽ መጽሐፍ ቅዱስ ነው ኢየሱስ ክርስቶስን ፍጡር ነው፣ ሰው ነው፣ አምላክ አለው ያለው ማለት ነው። ለምሳሌ ኤፌሶን 4:24 ላይ ብትሄጂ እንደዚህ ይላል፣ በእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ብሏል። ይሄን ያለው ማነው? ጳውሎስ ነው። እንግዲህ አንቺ ከጳውሎስ አትበልጭም። ጳውሎስ አይሁዳዊ ነው። ኢየሱስ ክርስቶስን የተፈጠረ ሰው ነው፣ በእግዚአብሔርና በሰው መካከል ያለ መካከለኛ ነው፣ የአዲስ ኪዳን መካከለኛ ነው፣ ሙሴ የብሉይ ኪዳን መካከለኛ ነው ብሎ አስተምሯል። ብትሳደቢ፣ ብትዝቺ፣ ጣትሽን ብትቀስሪ ምንም የምትለውጪው ነገር የለም። አንቺ ራስሽ የተናገርሽው ያልተጻፈ አነባለሁ ብለሻል። ያልተጻፈ ማንበብ ከእስልምና ጋር አያገናኘውም። እንድንከባበር ብለሽ ነው ያልሽው። እስኪ ቤትሽን ፈትሽው። ያላልሽው ነገር የለም እኮ እስልምና ለመጉዳት።
እግዚአብሔር ማለት መንገድ የሚያሻግረው ያጣ ዓይነ ስውር ነው። እግዚአብሔር ማለት ከስራው የተፈናቀለ፣ እግዚአብሔር ማለት ያለ በደሉ ታስሮ የእስር ቤቱ ያለ፣ እግዚአብሔር ማለት ተምሮ እንዳልተማረ ሆኖ የሰው ፊት እየገረፈ
ሰላም አለይኩም ወራህመቱላሂ ወበረካቱ። ሩሃማ የምትባለው አቀጣፊ ከሱረቱል ሙሐመድ አለይሂ ሰላቱ ወሰላም ቁጥር 7 ላይ ያለውን መልእክቱን በማጣመም ስትቀጥፍ ነበረ። መልእክቱ የሚለው እናንተ ያመናችሁ ሆይ አላህን ሃይማኖቱን የምትረዱ ይረዳችኋል፣ ጫማችሁን የሚያደላድላል ነው። ይህ እንግዲህ መልእክቱ እውነትን ማወቅ እንዳለብን፣ እውነትን መቀበል እንዳለብን ነው የሚያስተምረን። ነገር ግን ሩሃማ ስትቀጥፍ ነበረ። ወገናችን ጽዮንም ደግሞ ገብታ ስትስቅ ነበር። ወገናችን ጽዮን እንግዲህ መምህርሽ እግዚአብሔር ብሎ ማለት የተቸገረ ሰው ነው፣ የተቸገረን ሰው መርዳት እግዚአብሔርን መርዳት ነው ሲል ነበር። ሩሃማ አላህ እርዱኝ እያለ ነው የሚረዳ አምላክ አልፈልግም እያለች ለቀጠፈችው ነበር ስትስቅ የነበረው። ለመሆኑ መምህር ሲያስተምር የነበረው እግዚአብሔርን እርዱ እያለ አልነበረም ወይ ነው ይህን ላስተላልፍልሽ የፈለጉት። ሌላ ደግሞ መጽሐፍ ቅዱስሽ ላይ ያለ መጽሐፈ መሳፍንት 5:23 የእግዚአብሔር መልአክ ሜሮዝን እርገሙ፣ እግዚአብሔርን በኃያል መካከል ለመርዳት እግዚአብሔርን ለመርዳት አልመጡምና የተቀመጡባትን ሰዎች ፈጽማችሁ እርገሙ ይላል። ስለዚህ እግዚአብሔርን ለመርዳት ያልመጡ ሰዎች እየተረገሙ ነው። እግዚአብሔርን የሚረዱ ሰዎች እንዳለ ነው መጽሐፈ መሳፍንት የሚጠቁመን። ጽዮንና ሩሃማ ተያይዛችሁ ታለቅሱም እንደ ጉድ ያለውኝ እግዚአብሔር ከሰዎች እርዳታ እንደሚፈልግ ነው የተቀመጠው ማለት ነው። እያንዳንዱ ቋንቋ የራሱ የቋንቋ ሙያ አለው፣ የራሱ የቋንቋ ሰዋሰው አለው። አንድ መልእክት ሲቀመጥ የራሱ ትምህርት አለው። ያንን እያጣመማችሁ ስትስቁ ስትሳለቁ ለነበረው ደግነቱ የራሳችሁ መጽሐፍ ቅዱስ መልሶላችኋል። ሩሃማ የጠየኩሽን ጥያቄ አልመለሽም። ኢየሱስና ጳውሎስ በሕይወት አይተዋወቁም፣ ተገናኝተው አያውቁም። ኢየሱስ ክርስቶስ 33 ዓመት በምድር ላይ ሲኖር 3 ዓመት ሲሰብክ ጳውሎስ ምን እንደሚመስል አያውቀውም። Okay፣ ኢየሱስ ክርስቶስ ሲያርግ እግር ጠብቆ መጥቶ ነው የኢየሱስ ክርስቶስን አስተምሮ ሲከልስና ሲያጠፋ የነበረው ማለት ነው። ምክንያቱም ኢየሱስ ክርስቶስ ከእግዚአብሔር ጋር ለመታረቅ ንስሐ ነው የሚያስፈልገው ሲል፣ ጳውሎስ ደግሞ መስዋዕት ያስፈልጋል፣ እንዲያውም ለፋሲካ ታርዷል ብሎ ኢየሱስን ታርዷል ብሎ የኢየሱስን ስም ያጠፋ ነው። ተግባብተናል። ስለዚህ ኢየሱስ ክርስቶስን አያውቀውም ጳውሎስ። ኢየሱስና ጳውሎስ ተገናኝተው አያውቁም። ስለዚህ ጳውሎስ ኢየሱስን ሳያውቀው፣ ከኢየሱስ ሐዋርያነት ሳይቀበል፣ ኢየሱስ ምን እንዳስተማረ የኢየሱስን አስተምሮ ሳይረዳ ነው ራሱን ሾሞ የኢየሱስን አስተምሮ ሲበርዝ ሲከልስና የራሱን አመለካከት ያስፋፋው። እና የጠየኩሽን ጥያቄ ያልመለሽበት ምክንያቱ ምንድን ነው? ጳውሎስና ኢየሱስ አይታወቁም። ነገር ግን ጳውሎስ ኢየሱስን እንደሚያውቀው ሆኖ የራሱን አስተምሮ ለምን አስተማረ ያልኩሽን መልሽ።
ዘምራለሁ፣ ዘምራለሁ፣ አመልካለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወገናችን ቪዲዮዎችሽ በልክ የተሞሉ፣ ራስሽን ከኔ ጋር እያወዳደርሽ መሰረትም ሴት ናት እኔም ሴት ነኝ ለሃይማኖት ምናንሽ የሚል ስሜት ጠፍንጎ ይዞሽ እንጂ የምታምኒውን ሃይማኖትሽን መጽሐፍ ቅዱስ ላይ አንዳች መረጃ የለውም። ኢየሱስ እግዚአብሔር ነው ብለሽ ታምኛለሽ። እግዚአብሔር ለመሆኑ መረጃ ማምጣት አልቻልሽም። ኢየሱስ ወዶና ፈቅዶ ሙቶልኛል፣ ከእግዚአብሔር ጋር አስታርቆኛል ትያለሽ። ይሄ መረጃ የለውም። ምክንያቱም ኢየሱስ ክርስቶስ እኔ ሙቼ አድናችኋለሁ አላለም። ኢየሱስ ክርስቶስ እኔ እግዚአብሔር ነኝ አላለም። ሰዎች እንኳን ኢየሱስን እግዚአብሔር ነው አላሉትም። ተግባብተናል። እንዲሁም አራቱ ወንጌል ላይ የተዘገበው ዘገባ ኢየሱስ የሚባል አንድ በዝሙት የተወለደ የአይሁዳውያኖችን ሰንበት ተላለፈ፣ አይሁዶችም ሰንበታችንን ተላለፈ ብለው ለጣዖታውያኖች ከሰሱት። እነዛ ጣዖታውያኖች የሮሞቹ ወንጀለኛ ብለው ፈረዱበት። ወንጀለኛ ስለሆነ ብቻ ተሰቀለ ይላል አራቱ ወንጌል። ጳውሎስ ደግሞ ኢየሱስ ካረገ በኋላ መጥቶ ኢየሱስ ለሰዎች ልጆች ወዶና ፈቅዶ ሞተ እያለ ይሰብካል። የት ጋ ነው ደግሞ ኢየሱስ ወዶና ፈቅዶ ለሰዎች ብሎ የሞተው? ሲጀመር የሰው ልጅ መስዋዕት ይሆናል በመጽሐፍ ቅዱስ ውስጥ ማለት ነው። የሰው ልጅ መስዋዕት ይሆናል ተብሎ ምንም አይነት ትምህርት የለም መጽሐፍ ቅዱስ ላይ። እንደውም ኢየሱስ ክርስቶስ በማቴዎስ ወንጌል 9:13 ላይ ከእግዚአብሔር ጋር ለመታረቅ ንስሐ ብሎ ነው የሰበከው እንጂ ከእግዚአብሔር ጋር ለመታረቅ መስዋዕት ብሎ አልሰበከም። ጳውሎስ ግን ኢየሱስን በመቃወም ከእግዚአብሔር ጋር ለመታረቅ መስዋዕት ብሏል። ስለዚህ አንቺ ሃይማኖትሽን መጽሐፍ ቅዱስ ላይ ማረጋገጥ አትችይም እኮ። የምታምኒበት እምነትሽን በመጽሐፍ ቅዱስ የተደገፈ አይደለም። ይህንን ማረጋገጥ ሳትችይ ከኔ ጋር ልክ መያያዙ ምንም ጥቅም የለውም። እኔ ስለ ለሃይማኖት የመላንሽ ምሳሌ ልስጥሽ። አንድ ክፍል ውስጥ 90 ተማሪ አለ። ከ90 ተማሪ አንደኛ የሚወጣው አንዱ ነው። ሌላው አለቀ፣ እንዲሁ ተከታይ ነው። ስለዚህ አንቺ ከሃይማኖቶች መካከል አንዱ እንጂ ሁሉም ሃይማኖት ውስጥ ትክክለኛነት የለም። ተግባብተናል። ይህንን ዓለም የፈጠረ አንድ አምላክ አለ፣ መለኮታዊ ማንነት ያለው፣ ሰዎችን ይቅር የሚል። ሰዎችን ይቅር ለማለት ሌላውን ገላችሁ ደምን አቅርቡልኝ የሚል አምላክ የለም። ተግባብተናል። ሰው የሆነ አምላክ የለም። ስለዚህ አንቺ እምነትሽን የምታምኒበትን በመጽሐፍ ቅዱስ ሳታረጋግጪ ራስሽን ከኔ ጋር አታወዳድሪ። ለምሳሌ ዛሬ ጸጉርሽን ገልጠሽ በሱሪ ሆነሽ መተሻል። ሴት ልጅ በእግዚአብሔር ምስልና ክብር ስላልተፈጠረች ጸጉሯን ትሸፍን ብሏል። አንቺ አትሸፍኒም። ሌላው ደግሞ ማስተላለፍልሽ መልእክት ከሱረቱ ዙመር ያመጣሽው ቁርአን ሲወርድ የወረደበት ምክንያት አለው። ያ የቁርአን አካል የወረደው ጣዖታውያኖች ጣዖት እየሰሩ ከፈጣሪ ጋር ያማልዱናል የሚሉትን ለመቃወም የመጣው፣ okay፣ አማላጅነትን የሚሰጠው አምላካችን አላህ ሱብሃነሁ ወተዓላ የሚል መልእክት እንጂ አምላካችን አላህ ሱብሃነሁ ወተዓላ ይለምናል የሚል መልእክት የለውም። አንቺ እንግዲህ በጣም ከመቅናትሽና የሽንፈቱ ስሜት ውስጥ ስላለሽ እኛን ለማናደድ ነው ያንን አላህ ይለምናል እያልሽ የምትይው። ሌላኛው ደግሞ ከሱረቱ ኒሳ ያመጣሽው በእስልምና አስተምሮ ሴቶች እና ወንዶች ሲጋቡ መህር የሚባል አለ። ጥሎሽ፣ ስለ ጥሎሽ ነው እንጂ የሚያወራው አንቺ ጭንቅላት ውስጥ እንዳለው አይደለም። መጽሐፍ ቅዱስሽ አባትና ልጅ፣ እህትና ወንድም፣ እናትና ልጅ፣ ጎረቤትና ጎረቤት፣ አማትና ምራት ዘሞቱ ይል የለ እንዴ?
ተጨማሪ ሀዲስ ላይ ነብዩ መሐመድ ሰላም በሳቸው ይሁን።
ሲጀመር ሰላም በሳቸው ይሁን ለማለት እሳቸው በህይወት መኖር አለባቸው ወይም ደግሞ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዘኔ ልጅ ቪዲዮ ትናንትና እያየሁት ነበረ። ታስታውሱ ከሆነ ሀበሻወት የምትባል ልጅ ከአሁን በፊት ቪዲዮ ሰርታ ነበርና ከሙስሊሙ ማህበረሰብ ጋር sociable ነኝ ለማለት እኛ ሙስሊሞች በነቢያችን ላይ ሰላዋት እንደምናወርደው ሁሉ የነቢያችንን ስም ስታነሳ ሰላም በሳቸው ላይ ይሁንና ብላ ነበርና ያንን አምጥቶ ሞተዋል እንዴት ብለሽ ነው ሰላም በሳቸው ላይ ይሁን የምትይው እያለ ነበር። ወገናችን አንተ ተዋህዶ እንደመሆንህ መጠን መልእክት ላስተላልፍልህ ነው። ምክንያቱም በእስልምና አስተምሮ ነቢያቶች ጻድቃኖች ናቸው። ቢሞቱም ከአምላካችን አላሁ ሱብሃነሁ ወተዓላ ሰላምና እዝነትን እንጠይቅላቸዋለን እኛ ሙስሊሞች ማለት ነው። ተግባብተናል። በተዋህዶ አንተ ተዋህዶ እንደመሆንህ መጠን ጻድቃን ናቸው የምትሏቸውን በህይወት ያሉትንም የሞቱትንም ከነሱ በረከትን ትጠይቃላችሁ አይደለም? በእስልምና በረከት መጠየቅ የሚባል ነገር የለም። በረከትን የምንጠይቀው ከአምላካችን አላሁ ሱብሃነሁ ወተዓላ ከአንድዬ ብቻ ነው ቀጥታ የምንጠይቀው። ከአከሌም በረከት አምጣ ወይም አከሌም ከፈጣሪ በረከት ጠይቅልን አንልም። Okay፣ ነቢያቶቹ ግን ጻድቃኖችን ግን ከአምላካችን አላሁ ሱብሓነሁ ወተዓላ እዝነትና ሰላምን እንጠይቅላቸዋለን። ጠየቅንላቸው ብሎ ማለት የነሱ ሰላም በእኛ ላይ ይሁን፣ የነሱ በረከት በእኛ ላይ ይሁን ብሎ ማለት አይደለም። Okay፣ እኛ ድነትንም ሰላትንም አምልኮንም የምናቀርበው ለአንድ አምላክ ነው። ተግባብተናል። ለምሳሌ ማርያም ቢያንስ እንኳ ያው ተዋህዶ ስለሆንክ ይሄን ሀሳብ የማነሳው መጽሐፍ ቅዱስ ላይ የፈጣሪ እናት ስለመሆኗ፣ ሴት አማልክት ስለመሆኗ፣ ሞታ ስለመረጓ አንዳች መረጃ የለም። ነገር ግን መጽሐፍ ቅዱስ ላይ መረጃም ባይኖረው ማርያም ታማልዳለች፣ የፈጣሪ እናት ናት ብለህ ታምናለህ። የእሷ በረከት ይደርብን ብቻ ሳይሆን ሞታለች። ነገር ግን በቀጥታ እየተጠየቀች ነው። ይሄንን አድርጊልን ማርያም ሆይ፣ ይሄንን ስላደረግሽልን ተመስገኝ እየተባለች ምስጋና እየቀረበላት ነው። ልክ እንደ አምላክ እየተጠየቀች ነው። Okay፣ በዚህ ሃይማኖት ውስጥ እያለህ ነቢያችንን አለይሂ ሰላቱ ወሰላም ላይ ሰላም በሳቸው ላይ ይሁን ብለን ከአምላክ ሰላምና እዝነትን የምንጠይቀውን እንዴት ነው የሞተ ሰው ሰላም በሱ ላይ ይሁን አይባልም ብለህ የምትለው? ከሞተ ሰው በረከትን እየጠየቅ፣ okay፣ የሞተ ሰው ከፈጣሪ ጋር ያስታርቃል ተብሎ የሚታመንበት ሃይማኖት ውስጥ እንዴት ነው ይሄን ነገር የሚጠየቀው ለማለት ነው የምፈልገው። ምክንያቱም መጽሐፍ ቅዱስ በተለይ አዲስ ኪዳን ጳውሎስ 14 ደብዳቤዎችን ጽፏል። ከዛም በላይ ሊሆኑ ይችላሉ። እነዛ ደብዳቤዎች ሲጽፍ አንድም ቦታ ማርያም የፈጣሪ እናት ናት ወይም ማርያም ሴት አማልክት ናት፣ ማርያም ወይ ታማልዳለች ወይ ሙታ ተነሳለች የሚል ነገር አንዳች አላስተማረም። ሲጀመር ጳውሎስ ደብዳቤዎቹን ሲጽፍ ማጣቀሻ ሲጠቀም የነበረው ብሉይ ኪዳንን ነው። ጳውሎስ ደብዳቤዎቹን ሲጽፍ ማጣቀሻ ወይም መሰረት አድርጎ የጻፈው ብሉይ ኪዳን ነው። ብሉይ ኪዳን ላይ ደግሞ የሴት አማልክት የለም ወይም የፈጣሪ እናት የለችም። ተግባብተናል። መጽሐፍ ቅዱስ ላይ የማርያም አማልክትነት፣ የማርያም የፈጣሪነትነት፣ የማርያም አማላጅነት ሽታውም የለም። በአዲስ ኪዳን አዲስ ኪዳን የሰበከው ጳውሎስ ነው። ጳውሎስ ስለ ማርያም አንዲት ነገር አላስተማረም። ምክንያቱም ደብዳቤዎቹን ሲጽፍ እንደ ማጣቀሻ የተጠቀመው ብሉይ ኪዳን ስለሆነ።